ስለዚህ እኔ ትልቅ ደስታ፣ ትልቅ ምኞት ወጣት አብይ ጠቅላይ ሚኒስቴራችን አሁንም ከኛ እናቶች የሚጠበቀው ነገር ቢኖር ወጣቶች ሁላችሁም ከአብይ ጎን በሁሉም አቅጣጫ እንድትሰለፉና ሁሉንም ሰው እንዲጠብቀው ነው ምኞቴ ምለው።
አተከነ ባይሜ።
ዶክተር አብይ የኖቤል ሽልማት በማግኘታቸውና ለሀገራችን ትልቅ ተስፋ በማትረፋቸው ደስታ ለመግለጽ ነው እዚህ የተገኘው።
በተለይ እዚህ የማየው ፈረሰኞች ከምን አንጻር ነው? እስኪ ፈረሰኛ እንዲህ አይነት ጊዜ ለምንድን ነው የሚያስፈልገው?
ይሄ ፈረሰኛ እዚህ የተገኘው በጠቅላላ የደስታ መግለጫን፣ የአንድነት መግለጫን እንደዚሁም ለሀገራችን ብልጽግና ሰላምን በተመለከተ የሚያመለክት ነው ብዬ ነው የማስበው እንደራሴ።
መስፍኔ።
ደውል ደውል፣ እንትና ፍቃዱ ጋር ደውል፣ ፍቃዱ ጋር ደውል፣ ፍቃዱ ጋር።
መስፍኔ ጊዜያት ነጉማ።
ስቃ ስቃ ስቃ።
እኛ እዚህ የመጣ ነው ለአባታችን ማለትም አብይ ማለት እኔ ዛሬ በእኔ በኩል ዛሬ እንደተወለድኩ ነው የማውቀው። ልክ ዛሬ እንደተወለድኩ ነው ይመስለኝ። ዛሬ እንደተወለድኩ ሽልማቱ በጣም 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 የተደሰትኩበት በጣም ተደስቻለሁ።
ምን ተሰማ?
እንደኔ ማለት ነው በጣም ተደስቻለሁ። ዛሬ እንደተወለድኩ ነው የሚሰማኝ።
የጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማትን በተመለከተ አቀባበል ለማድረግ የተለያዩ የማህበረሰቡ አካላት ከሌሊቱ 11 ሰዓት ቀደም ብለው ነው ቦሌ አየር ማረፊያ ተገኝተው የአቀባበል ስነ ስርዓቱን ያደረጉት። ከቦሌ አየር ማረፊያ ተነስቶ እስከ 4 ኪሎ ቤተ መንግስት ድረስ መሰል አቀባበል በፈረሰኞች እንደዚያውም ደግሞ እግረኞችና የተለያዩ የባህል ተወዛዋዦች አቀባበል ተደርጎላቸው ጠቅላይ ሚኒስትር አብይ አህመድ በአሁኑ ጊዜ ወደ ቤተ መንግስት ገብቷል። ለአሜሪካ ድምፅ ለተጠናከረ ዘገባ ሙክታር ጀማል ነኝ ከአዲስ አበባ 4 ኪሎ ቤተ መንግስት።